ብዙ ጊዜያችንን አብረን አሳልፈናል። ቆንጆ ጫጉላ የመሰለ ጊዜ አብረን ቦርቀናል። እየጮህን ስቀናል። ስናወራ አድረናል። በየመንገዱ ተሳስመናል። እኔ ካለ እሷ፣ እሷ ካለ እኔ አይሆንልንም ብለናል። አፍላው ቡረቃ አለቀ። ወረታችን ሲጠፋ ማንነታችን ከፊት ለፊት እርቃኑን ቆመ። ፍሬሕይወት sensitive ናት። የተሰማትን ድብርትና ቅሬታ ካላጋባች እረፍት የማታገኝ አይነት። የሆነ ባልደረባዋ ካናደዳት፣ ታላቅ ወንድሟ ከጮኸባት፣ ካለቃዋ ጋር ከተጣላች፣ የድሮ ፍቅረኛዋ ከናፈቃት ወይ ከእሷ አንጻር አይታኝ ከጎደልኩባት፣ period ዋ ሊመጣ ሲል ታክሲ አጥታ ፀሐይ ከቀጠቀጣት፣ ከጓደኛዋ ያነሰች ስሜት ከተሰማት ድምጿ፣ ሁኔታዋ፣ አረማመዷ፣ ወሬዋ ሁሉ ሬት ሬት ይላል። ልዝብ ትላለች። ጥፋ ጥፋ ታስብላለች። መመነኔን ታስመኛለች። ሊበረታ ዕቅድ የሌለውን ማበርታት ውቅያኖስን በዋና እንደማቋረጥ አይነት ነው። ለማበርታት ሞክሬ ስንት ቀን ከተሰማኝ ድብርት በላይ ያሰማችኝ ዕለት ጥልቂት አልነበረም። ዓለም ላይ አኩራፊን እንደመለማመጥ አይነት ደባሪ ነገር የለም። ትልቅ ሰው እንዴት ስሜቱን መግታት ብርታቱን መሸከም ያቅተዋል? Mood ኡ በየሰዓቱ fluctuate እንደሚያደርግ አይነት የትልቅ ሕፃን የለም። ከዓለም ደስታና ፌሽታ ብቻ እንዴት ይጠበቃል? እንዴት የሁሉም ሰው ግንኙነትና ሐሳብ seriously ይወሰዳል? ጠለዋት። ከብዙ ልምምጥና ለመረዳት አራምባና ቆቦ ምክንያት ከመሰብሰብ በኋላ እንዲህ ሆና ነው፣ እንዲህ አድርጋ ነው ከሚል አብሮ ለመሆን ከሰበሰብኩ ኮተት ምክንያት በኋላ ያሰረኝን መላመድ፣ የተበተበኝን ከእሷ ጋር የመዛዛቅ ሱስ ስንገፍ ጊዜ ድል አደረግኩት። ሄድኩኝ። ዳግመኛ እንዳላገኛት ሆኜ ሄድኩኝ። ትልቅ ሰው ተሆኖ እንዴት የኔ ስሜት ነው አልፋና ኦሜጋ ይባላል? ትልቅ ሰው ተሆኖ እንዴት እንደ ልጅ በረባ ባረባ ይለቀሳል? ትልቅ ሰው ዕለት ዕለት መቀበል ላይ እንዴት ይመሰጣል? መስጠት የሌለው መቀበል ምኑ ላይ ነው ምቾቱ? ትልቅ ሰው ተሆኖ እንዴት እኔ ትክክል ነኝ ብቻ ይባላል? እንዴት ችንክር ይባላል? በቃ ሄድኩኝ። ያልነገርኳት ስለነበር ቃል ሳላወጣ፣ ሳልሰናበታት፣ ሳላብራራላት ሄድኩኝ። አንዳንድ እኮ ማጣት እፎይታ ማግኘት ያህላል።